ሆሴ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሆሴ ቲዩብ፣ ሆሴ ቲዩብ የእርሶ ዛሬ ያድናል ይታደጋል።
ሰውን እስከ ምን ድረስ ነው የምናምነው? እስከ ምን ድረስስ ማመን አለብን? ማንም በምን ልክ ምንም በምን መጠን ማመን አለብን?
ሰውን ግን የት ድረስ ነው የምናምነው ምናምን ካልክ፣ እንኳን እኛ እግዚአብሔር ራሱ እንግዲህ ሰው እጅግ ክፉ እንደሆነ፣ ልቡ በክፋት እንደተሞላ መጽሐፍ ቅዱስም ይናገራል። ሰው እግዚአብሔር ካልረዳው በስተቀረ ክፋት አለበት፣ ሰው ክፉ ነው። ግን ደግሞ እስከ ዛሬ እውነት ለመናገር ከሆነ ብዙ ነገሮቻችን የተመረኮዙት ከማናውቀው ነጋዴ እየገዛን መብላት፣ ከማናውቀው ምግብ ቤት ገብተን መብላት፣ ተው የቤቱን ተው፣ የምንተዋወቀን የጓደኞቻችንን ምናምን ተው፣ የጓደኛህን እኮ እንደው እንደ ቤትህ እያየ ይሆናል የምትበላው። ብዙ ተው፣ እዚህ የምትኖርባትን ሀገር ተው፣ የሆነ ክፍለ ሀገር ሂድ፣ ለስራ ሂድ፣ ለምናምን ሂድ። እንዴት ነው እዚህ ቤት ታማኞች ናቸው ወይ፣ ምግብ ውስጥ እንትን አያደርጉም ወይ ብለህ ጠይቃት በለም። ዝም ብለህ ብዙ ነገሮችን የምናደርግ እንዲሁ በእምነት ነው የምናደርገው። ሰው ግን በባህሪው ምን መሰለህ፣ በእምነት ይኖር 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 ይኖርና ልክ የሆነች ነገር ሲያይ ዘራፍ ማለት ይጀምራል። በማየት ሲኖር የኖረ ይመስላል። አይቶ ተጠንቅቆ አጣርቶ ሲበላ አጣርቶ ሲጠጣ የነበረ ይመስል ልክ የሆነች ነገር አሁን የሚወራ ነገር አለ። ብዙዎቻችን የተመረዘ ዘይት መሆኑን ሳናቅ ስንት ዓመት በልተን ኖረን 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 ህገወጥ ዘይት ተያዘ ሲባል ኧረ በስመ አብ በቃ እንትን ካልሆነ እንዳትገዢ መባባል እንጀምራለን። አየህ ትናንትና ሳናውቅ በልተነዋል እኮ፣ ግን እግዚአብሔር አኖረን፣ ምንም አልሆንም። የሆነ እንጀራ ገዝተን እንበላ ነበር፣ ዝም ብለን እንበላ ነበር።
በትክክል።
ሳናይ እግዚአብሔር ያኖረን ነበር። እንትን ይጨምሩበታል ሲባል ዘራፍ ማለት እንጀምራለን። ልክ ስናይ እንደነበረን ሁሉ ማለት ነው። እና ብዙ ነገሮቻችን ላይ በማየት ስንመላለስ የነበረን ይመስለናል። እንዲሁም ሰውን ለማመን መሞከር እኔ በኔ አስተሳሰብ ጥርጣሬን ያበዛል እንጂ የሆነን ሰው የማመን ደረጃ ላይ አያደርስም። መጠራጠር ከጀመርክ ራስህንም ጨምሮ ነው መጠራጠር ያለብህ፣ አብሮ ያለውን ሰው ብቻ አይደለም። አንተ ማነህና ነው ሌላኛውን የምትጠረጥረው? አንተ ሰውን በምትጠረጥረው ልክ አትጠረጠርም? አንተ ጋር ምንም ጉድለት የለም። አንተ ጋር ጥያቄ የለም። ሰዎች ከአንተ ጋር ሲኖሩ አንተ ጋር የሆነ ጥያቄ ጠፍቶ ነው ወይስ ግድ የለም ከነጉድለቱ ከእሱ ጋር ልኖር እያሉ ነው? እና ሁላችንም እስከ ዛሬ የኖርነው በመተማመን ብቻ ሳይሆን እግዚአብሔርን በማመን ነው። ቅድም እንደነገርኩ እስከ ዛሬ የኖርነው በጥበባችን አይደለም፣ በእውቀታችን አይደለም፣ በማስተዋላችን አይደለም፣ በእግዚአብሔር ቸርነት ነው። ስለዚህ እኔ ራሴን ስጠብቅ እንደኖርኩኝ አይነት ነገር act አላደርግም። ግን አንድ ጊዜ ሶስት እህቶች ከከተማ ወጣ ብለው ለሽርሽር ወጡ ይባላል እና አሁን ትዝ ስላለኝ ነው። እና ሽርሽር እየተንሸራሸሩ እያለ ዝናብ ከሆነ ሰፈር ከሆነ ሀገር የዘነበው ዝናብ ጎርፍ ሆኖ ይመጣል እና ወንዙ ሞልቷል በጣም። እና እነሱ ካሉበት ወደ ማዶ መሻገር ፈለጉ፣ ግን ውሃው ሞልቷል በጣም አያሻግርም ሰው፣ ድልድይ የለውም ምን የለውም። ድንገት ደራሽ የሆነ ጎርፍ መጥቶ ማለት ነው። እና ከዛ ሶስቱ እጅ ለእጅ ተያይዘው ምን እኮ ቀላል እኮ ነው፣ ጴጥሮስ እኮ ውሃ ላይ ተራምዷል፣ ስለዚህ ለምን አንራመድም ምናምን አሉ። አዎ እውነትሽን ነው፣ አዎ እውነትሽን ነው ምናምን ተባብለው ገቡ። ውሃው የተረማመደባቸው፣ ውሃው ይዞ ሄደ፣ ጎርፉ ደራሹ ይዟቸው ጠፋ። ገባ እስከ ወደዛኛው፣ ከዚህኛው ዓለም ወደዛኛው ዓለም ተሻገሩ እንጂ ከዚህኛው ወደዛኛው ማዶ አልተሻገሩም። በአካል አልተሻገሩም። ከመኖር ወደ መሞት ነው የተሻገሩት። አየህ፣ አንዳንድ ነገሮች እግዚአብሔር አምላክህን አትፈታተን ነው። አንዳንድ ጊዜ ካየህ ከሰማህ ለምን እግዚአብሔርን ትፈታተናለህ? ለምን አትተውም? በዚህ መንገድ አትሂድ እንትን አለ ከተባልክ ለምን ትሄዳለህ? ለምን ትፈታተናለህ እግዚአብሔርን? ራስህንስ ለምን ትፈታተናለህ? ለሚሰሙ፣ ለሚጠብቁ፣ ለሚያዩ ሰዎች ለምን የጭንቀት ምንጭ ትሆናለህ? እሺ ብለህ አርፈህ እግዚአብሔር በሰጠህ አእምሮ ተጠቅመህ በሌላ መንገድ ምንም ነገር በሌለበት ለምን አትሄድም? ገብቶሃል? አንዳንድ ነገሮች እያወቅን የምናደርጋቸው ነገሮች ወደ መፈታተን ነው የሚሄደው። ሳናውቅ የምናደርገውን ነገር ግን እግዚአብሔርም አሳልፎ አይሰጠንም። በደልም ቢሆን የእውቀት ድፍረትም ቢሆን እግዚአብሔር ምሕረት ያደርግልናል። እያወቅን ግን ባንገባበት መልካም ካወቅን። ስለዚህ እኔ ወንድሜን አምናለሁ፣ እህቶቼን አምናቸዋለሁ፣ አብሮኝ ያሉትን ሰዎች አምናቸዋለሁ። እንዳልከው ካየው ግን አሁን እንደዚህ ሲያደርጉ ባይ አልበላም፣ አልጸልይምማ አልበላም እነግራቸዋለሁ ፊት ለፊት፣ ወይም ደግሞ ግንኙነቴን አቋርጣለሁ። ከዛ በኋላ እንደው እነሱ ልብ ገዝተው ለምንድን ነው ከኛ ጋር የማትበላው? ለምንድን ነው ከኛ ጋር ህብረት ማድረግ የተውከው? ተው፣ ይሄ ምግብ ስለሆነ በሌላም ነገር ጉዳይ አይኖቻቸው በሰው ልብ ላይ በሰው መንገድ ላይ ያልሆነ አይኖቻቸውን ልቦቻቸውን በራሳቸው መንገድ ያደረጉ የተወሰኑ ሰዎች ናቸው። ስለዚህ እኛ ከነሱ ነው መመደብ ያለብን ማለት ነው። በራሳችን መንገድ ብቻ እናደርጋለን። መንገዳችንን ለእግዚአብሔር አደራ እንሰጣለን። እግዚአብሔር በቀደደልን መንገድ እንራመዳለን። በዛ በኩል ስትሄድ ኃላፊነቱን የሚወስደው እግዚአብሔር ነው። ማዳኑን የሚያሳይህ እግዚአብሔር ነው እንጂ በታክሲ እንሄዳለን። ታክሲውን የሚነዳው ሾፌር መንጃ ፈቃድ ይኑረው አይኑረው አናውቅ፣ ይማር አይማር አናውቅ። ስንገባም አንጠይቅ። የተቀመጥንበት ገብተን ዘፍ ብለን የምንቀመጥበት ወንበር ሰባራ ይሁን ጤነኛ ይሁን አናውቅ። ዝም ብለን እንቀመጥበት በእምነት እንደገፈዋለን። በእምነት አይወድቅም አይጥለንም ብለን። ስለዚህ እንደዛ ነው። በእግዚአብሔር ላይም እንደዛ ነው። እምነትን መጣል ስናምን እግዚአብሔርን በእሱ ላይ ሁሉ ነገራችንን ስንጥል ከጥርጣሬ ነፃ ሆነን መኖር እንጀምራለን እንጂ አጠገባችንን ያለውን ሰው መጠርጠር ከጀመርን በጣም አስቸጋሪ ነው። ግን ከጥርጣሬ ይልቅ ግን የሆነ ድንበር ማበጀት ግን ይቻላል። ከሰዎች ጋር በምታደርጋቸው የዕለት ዕለት ግንኙነት አነጋገር ሊሆን ይችላል፣ አቀራረብህ ሊሆን ይችላል፣ ውሎህ ሊሆን ይችላል። መምረጥ ግን ትችላለህ። አብረህ የምትኖረን ሰው መምረጥ ትችላለህ። የምታወራውን ሰው መምረጥ ትችላለህ። ጥሩ ነገር አገኝበታለሁ የምትፈልገውን ሰፈር ግን መምረጥ ትችላለህ። እሱ ምርጫው ያንተ ነው። ከመረጥክ በኋላ ግን መጠራጠር ይቸግራል። Already ምርጫ ስለሆነ። አዎ፣ ስለዚህ በዛ ይመስለኛል እንግዲህ።
Like፣ share፣ subscribe ያድርጉ።